Jessica Hall egyértelműen úgy érezte, hogy ő nem gyorsabb a végén Hiltznél és Weltejinél, és ezt jól érezte, megpróbált vezetni, de hát azért itt a végére elfogyott még itt a szezon elején. És kapott végül Ejorétől is. Sőt, mi több, még Hiltz is ellépett mellette. Aminek különösebb jelentősége egyébként nem volt. Onnantól kezdve, hogy Welteji nyert, és 6 század másodpercen kívül volt Hiltz, onnantól kezdve egyértelmű volt Welteji győzelme. Tehát ha másodiknak bejött volna Hiltz, akkor is Welteji nyer. És ezért mondom azt, hogy itt azért előny az, hogyha hosszabb távon vagy jobb vagy a másiknál, mert tényleg itt azért az jóval nagyobb különbség, mint ami volt közöttük tegnap 800 méteren.
ዓለም በጉጉት የሚጠብቀውና ኢትዮጵያውያን አትሌቶች ይደምቁበታል ተብሎ የሚታሰበው የዓለም አትሌቲክስ ሻምፒዮና ሊጀመር ከአንድ ቀን ያነሰ ዕድሜ ብቻ ቀርቶታል። በጃፓን ቶኪዮ የሚከናወነው የ20ኛው ዓለም አትሌቲክስ ሻምፒዮና ነገ ቅዳሜ በይፋ ይጀምራል። የዓለም አትሌቲክስ ሻምፒዮናው ነገ ሲጀምር ታዲያ ከ200 በላይ ሀገራት የተውጣጡ 2000 የዓለማችን ከዋክብት አትሌቶች በሁለቱም ጾታ በ49 ፉክክሮች የዓለም ቁጥር አንድ ለመሆን ይፋለሙበታል። በሁለቱም ጾታ እኩል 24 የተለያዩ ውድድሮች ሲካሄዱ አንድ ውድድር ብቻ በድብልቅ ጾታ ሪሌ ዱላ ቅብብል ፉክክር ያስተናግዳል ተብሏል። ለዚህም በአጠቃላይ 147 ሜዳሊያዎች ተዘጋጅተዋል። ከውድድሩ በፊት የተሰማው አስደንጋጭ ዜና ግን ኢትዮጵያን የወርቅ ሜዳሊያ ሊያሳጣት እንደሚችል እየተነገረ ይገኛል። ምንድን ነው የተሰማው የሚለውን አብራችሁን ስትቆዩ ትሰሙታላችሁ። የሁሉም ኢትዮጵያውያን የሚሳተፉበት ውድድር ቀንና ሰዓትም ይፋ ተደርጓል። ለመከታተል ይረዳችሁ ዘንድ እንነግራችኋለን። ሌሎችን የቶኪዮ ዓለም ሻምፒዮና የተመለከቱ ዘርዘር ያሉ መረጃዎችንም ይዘናል። አብራችሁን እንድትቆዩ እየጋበዝን ወደ መረጃዎቹ እናልፋለን። አራት ወርቅና አራት ብር፣ አራት ናስ ሜዳሊያ ለማምጣት አቅደናል ሲል የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ስለሺ ስህን መናገሩ ይታወሳል። ጃፓን ቶኪዮ በሚካሄደው የዓለም አትሌቲክስ ሻምፒዮና ኢትዮጵያ ከቡዳፔስት ዓለም ሻምፒዮን የተሻለ ውጤት ለማምጣት መዘጋጀቷንም ነው ፕሬዚዳንቱ የተናገረው። ፕሬዚዳንቱ ሲቀጥልም ለእኛ ለኢትዮጵያውያን ውድድሩ ትልቅ ነው። ቶኪዮ ለኢትዮጵያውያን በሻምበል አበበ ቢቂላ ምክንያት ትልቅ ቦታ ያላት ከተማ ናት። ከኛ የሚጠበቅብንን ውጤት ለማምጣት ተዘጋጅተናል። ፌዴሬሽኑ ያቀድነው አራት ወርቅ፣ አራት ብርና አራት የናስ ሜዳሊያ ለማምጣት ነው በማለት አስተያየቱን ከቀናት በፊት መስጠቱም ይታወሳል። በ20ኛው ዓለም አትሌቲክስ ሻምፒዮና የሚሳተፉ የኢትዮጵያ ልዑክን በተለያየ ቀን ተከፍለው ወደ ጃፓን ቶኪዮ ማቅናታቸውና ቶኪዮም ደርሰው ልምምድ መጀመራቸውም ይታወሳል። 65 አባላት ያሉት የኢትዮጵያ አትሌቲክስ ልዑክ ቡድን ካሳለፍነው ቅዳሜ በስካይላይት ሆቴል ሽኝት እንደተደረገለትም የሚታወስ ነው። ውድድሩ ከመጀመሩ አስቀድሞ ባለው ቀን ውስጥ የተሰማው ዜና ግን እጅግ ኢትዮጵያውያንን ሀሳብ ውስጥ የሚከት ነው። ቅዳሜ በሚጀምረው 20ኛው ቶኪዮ ዓለም ሻምፒዮና 1500 ሜትር ለሜዳሊያ ከሚጠበቁት አትሌቶች መካከል አንዷ የሆነችው ድርቤ ወልተጂ ላትወዳደር ትችላለች የሚል መረጃ ነው የተሰማው። ይህ ደግሞ የስፖርት ቤተሰቡን መላ ኢትዮጵያንን ያስደነገጠ መረጃ ሆኗል። አትሌቷ ከውድድሩ ውጭ ልትሆን የምትችልበት ምክንያትም ተጠቀሰ ሲሆን ሊደረግላት የነበረውን የአበረታች እጽ ምርመራ doping test ለማድረግ ፈቃደኛ ባለመሆኗ መሆኑ ነው እየተነገረ የሚገኘው። በ2023 የቡዳፔስቱ የዓለም ሻምፒዮና በርቀቱ የብር ሜዳሊያ ባለቤት የነበረችው ዝነኛው አትሌት ድርቤ ወልተጂ ዘንድሮ የመጨረሻ ውድድሯን ያደረገችው በቅርቡ በሰኔ ወር መጀመሪያ በአሜሪካ ዩጂን በተደረገ የዳይመንድ ሊግ ውድድር ላይ ነበረ። ኬንያዊቷ ፌዝ ኪፕዬጎን የራሷን የዓለም ሪከርድ ባሻሻለችበት በዛ ውድድር ሁለተኛ ነበር የወጣችው። ከዛ በኋላ አትሌቶች አበረታች እጽ መጠቀም አለመጠቀማቸውን የሚቆጣጠረው የአትሌቲክስ Integrity Unit የዶፒንግ ምርመራ እንድትሰጥ ቢጠይቃትም ፈቃደኛ አለመሆኗን በመጥቀስ በቶኪዮ የዓለም ሻምፒዮና ውጪ እንድትሆን በመጠየቅ ዓለም አቀፉ የስፖርት ጉዳዮች ግልግል ችሎት Court of Arbitration for Sport ካስ አቅርቧል። AIU ዛሬ ባወጣው መግለጫ አትሌቷ በዶፒንግ ምርመራ እንደሚደረግላት ከተነገራት በኋላ ሆን ብላ መርማሪዎቹን ከአካባቢዋ አስወግዳቸዋለች፣ ለምርመራው ለመተባበርም ፈቃደኛ አልሆነችም ሲል ከውድድሩ እንድትታገድ ለካስ ክስ። የ23 ዓመቷ አትሌት ድርቤ ወልተጂ በ2023 የዓለም ሻምፒዮና የብር ሜዳሊያ ከማግኘቷ በተጨማሪ በ2024 የፓሪስ ኦሎምፒክ በርቀቱ አራተኛ ወጥታ የዲፕሎማ ተሸላሚ መሆኗም ይታወሳል። ከዚህ በተጨማሪ ሰኔ ወር ከአሜሪካ ዩጂን ዳይመንድ ሊግ ፌዝ ኪፕዮጌን ተከትላ የገባችበት 3 ደቂቃ 51 ሰከንድ በርቀቱ የምድራችን ሶስተኛዋ ፈጣን ሯጭ አድርጓታል። አትሌት ድርቤ ከዚህ ሰዓት ከኢትዮጵያ ቡድን ጋር ቶኪዮ ነው የምትገኘው። ውድድሩ ቅዳሜ ሲጀምር ከእሷ የምትሳተፍበት የሴቶች 1500 ሜትር የመጀመሪያ ማጣሪያ ከቀኑ 7 ሰዓት ከ50 ላይ ይካሄዳል። በዚህ መረጃ መሰረት ታዲያ ድርቤ ወልተጂ ትሳተፋለች ወይ አትሳተፍም የሚለው ይህን መረጃ እስካጠናቀርንበት ሰዓት ድረስ የወጣ መረጃ የለም። የዓለም ስፖርት ጉዳዮች ግልግል ችሎት ካስ ነገ ከሰዓት በኋላ በጉዳዩ ዙሪያ የመጨረሻ ውሳኔው ያሳውቃል ተብሎ ይጠበቃል። እኛም መረጃውን ተከታትለን የምናቀርብላችሁ ነው የሚሆነው። ወደ ሌላኛው መረጃችን እናልፋለን። በ20ኛው ዓለም አትሌቲክስ ሻምፒዮና ቅዳሜ መስከረም 3 ጀምሮ እሁድ መስከረም 11 ጃፓን ቶኪዮ ለ9 ቀናት በሚቆየው በዚህ ውድድር ላይ ታዲያ ኢትዮጵያ በሁለቱም ጾታ ከ800 ሜትር እስከ ማራቶን ባሉ ርቀቶች ትወከላለች። አሁን ላይ ታዲያ ኢትዮጵያውያን የሚሮጡበት ሰዓት ዘርዘር ያለው መረጃ ወጥቷል። በዚህ መሰረት ኢትዮጵያ በዓለም አትሌቲክስ ሻምፒዮና የምትሳተፍበት ውድድር መርሃ ግብር የወጣ ሲሆን በዚህ መሰረት ቅዳሜ ማለት ነው በ3 በነገው ዕለት ከቀኑ 6 ሰዓት ከ5 ላይ በ3000 ሜትር በወንዶች ማጣሪያ ውድድሩ ይጀምራል። ከቀኑ 7 ሰዓት ከ50 ሲሆን በ1500 ሜትር በሴቶች ማጣሪያ የሚካሄድ ሲሆን ከቀኑ 9 ሰዓት ተኩል ደግሞ እጅግ ተጠባቂውና ኢትዮጵያ ወርቅ ታመጣባቸዋለች ተብሎ ከተያዙ ውድድሮች መካከል የሴቶች 10,000 ሜትር ፍጻሜ ነው የሚካሄደው። እዚህ ውድድር ላይ እንግዲህ ኢትዮጵያውያን ይሳተፋሉ፣ ወርቅም ይጠበቃል። ሁለተኛው ቀን ላይ በ4 ማለት ነው እሁድ ከሌሊቱ 8 ሰዓት የማራቶን ውድድር ሲካሄድ የሴቶች ፍጻሜ የማራቶን ውድድር ማለት ነው። ከሌሊቱ 9 ሰዓት ከ35 እንደዚሁ በ1500 ሜትር በወንዶች ማጣሪያ ውድድር ይካሄዳል። ከቀኑ 9 ሰዓት ከ5 በ1500 ሜትር ሴቶች ግማሽ ፍጻሜ ይካሄዳል። ከቀኑ 9 ሰዓት ተኩል እንደዚሁ 10,000 ሜትር ወንዶች ፍጻሜውን ያገኛል። እዚህም ላይ ኢትዮጵያ ወርቅ ታመጣበታለች ተብሎ ከተያዙ ውድድሮች መካከል ቀዳሚ ነው። በሶስተኛው ቀን ሰኞ ዕለት ከሌሊቱ 8 ሰዓት ሲሆን ማራቶን የወንዶች ፍጻሜውን ያገኛል። በዛን ዕለት ከሌሊቱ 9 ሰዓት ከ15 ላይ 3000 ሜትር መሰናክል በሴቶች ማጣሪያ ይካሄዳል። ከቀኑ 9 ሰዓት ተኩል 1500 ሜትር በወንዶች ግማሽ ፍጻሜ የሚደረግበት ውድድር ነው። በዛኑ ቀን ይቅርታ፣ በሶስተኛው ቀን ከቀኑ 9 ሰዓት ከ55 ላይ በ3000 ሜትር መሰናክል የወንዶች ፍጻሜውን ያገኛል። ማክሰኞ በአራተኛው ቀን ከቀኑ 10 ሰዓት ከ5 ሲሆን በ1500 ሜትር ፍጻሜ ውድድር ይካሄዳል። በዕለቱ ብቸኛው ኢትዮጵያውያን የሚሳተፉበት ውድድር ይሆናል ማለት ነው። አምስተኛው ሮብ በአምስተኛው ቀን ሮብ ዕለት በ7 ከቀኑ 9 ሰዓት ከ57 3000 ሜትር ሴቶች ፍጻሜውን ያገኛል። ከቀኑ 10 ሰዓት ከ20 በ1500 ሜትር ወንዶች ፍጻሜ የሚያገኝ ውድድር ነው። ሐሙስ ዕለት 8 ማለት ነው ሶስት ውድድሮች ይካሄዳሉ። ከቀኑ 7 ሰዓት ከ5 ሲሆን 5000 ሜትር ሴቶች ማጣሪያ ይካሄዳል። ከቀኑ 7 ሰዓት ከ55 ላይ 800 ሜትር ሴቶች ማጣሪያ ውድድር ይሳተፋሉ። ከቀኑ 9 ሰዓት ከ45 ላይ በ800 ሜትር ወንዶች ግማሽ ፍጻሜ ውድድር የሚካሄድበት ነው። አርብ ዕለት በሰባተኛው ቀን ከቀኑ 8 ሰዓት ከ5 ላይ በ5000 ሜትር ወንዶች ሲካሄድ ከቀኑ 8 ከ45 ላይ በ800 ሜትር ሴቶች ግማሽ ፍጻሜ ውድድር ይካሄዳል። ቅዳሜ ውድድሩ ከተጀመረ በሳምንቱ ማለት ነው ሌሊት 7 ሰዓት ተኩል ላይ በ20 ኪሎ ሜትር እርምጃ ውድድር ሴቶች ፍጻሜ ሲካሄድ ከሌሊቱ 9 ሰዓት ከ50 20 ኪሎ ሜትር በተመሳሳይ በወንዶች ፍጻሜውን ያገኛል። እንደሚታወሰው በፓሪስ ኦሎምፒክ በወንዶች 20 ኪሎ ሜትር የእርምጃ ውድድር ሜዳሊያ ሰንጠረዥ ውስጥ ኢትዮጵያ ገብታ እንደነበር የሚታወስ ነው። ቅዳሜ ዕለት እንግዲህ ከሰዓት ላይ ከቀኑ 9 ሰዓት ከ29 ሲል የ5000 ሜትር ሴቶች ፍጻሜ ውድድሩን ያገኛል። ይሄኛውም በእርግጠኝነት ኢትዮጵያ ወርቅ ሜዳሊያ የምታመጣበት ውድድር እንደሆነ የሚጠበቅ ቀኑ 10 ሰዓት ከ22 ሲሆን የ800 ሜትር ወንዶች ፍጻሜ ያገኛል። የመጨረሻው ቀን እሁድ ዘጠነኛው ቀን ማለት ነው ከቀኑ 7 ሰዓት ከ35 ላይ 800 ሜትር ሴቶች ፍጻሜ የሚደረግ ነው። የጽጌ እንግዲህ ወርቅ ታመጣበታለች ተብሎ የሚጠበቀው ውድድር የመጨረሻው ዕለት የሚካሄድ ይሆናል። ከቀኑ 7 ሰዓት ከ50 ላይ ደግሞ 5000 ሜትር ወንዶች ፍጻሜ ውድድር ይካሄዳል። በዚህ መልኩ እንግዲህ መርሃ ግብሩ በዓለም አትሌቲክስ ሻምፒዮና ኢትዮጵያ የምትሳተፍበት ውድድር መርሃ ግብር ይሄን ይመስላል። በእርግጥ የኢትዮጵያን ብቻ ነገርናችሁ እንጂ ውድድሩ እስኪጠናቀቅ ባለው ጊዜ ውስጥ በርካታ ሀገራት የሚሳተፉበት ለ147 ሜዳሊያዎች ፍልሚያ የሚደረግባቸው የተለያዩ ውድድሮች እንደሚካሄዱም ይታወቃሉ። ጎት ኒውስም እነዚህን ስፖርታዊ ውድድሮች እየተከታተለ መረጃውን እንደሚያቀርብላችሁ ከወዲሁ መግለጽ እንወዳለን። አብራችሁ ቻናላችንን subscribe አድርጋችሁ ቤተሰብ ሆናችሁ እንድትቆዩም ከወዲሁ እንጋብዛለን። መረጃዎቹም ለሌሎች እንዲደርሱ like፣ share፣ subscribe አድርጋችሁ እንድትቆዩ እየጋበዝን ለዛሬ ያዝነው የዓለም አትሌቲክስ ሻምፒዮናውን የተመለከተ መረጃ ይሄን ይመስላል። አብራችሁን ስለነበራችሁ እናመሰግናለን።